ሸገር ሼልፍ በሸገር 102.1።
በኢትዮጵያ ከፍተኛ ተራሮች ቆይታዬ ከክፍል 2 የገነት አየለ አንበሴ መጽሐፍ ላይ እነሆ። ንቡረ እዱን አጅበን ማለድ ብለን ጉዟችንን ጀምረን ከከተማይቱ ስንወጣ ቁጥራችን ከ700 እስከ 800 ይሆናል። 200 ያህሉ በቅሎ የተቀመጠ ነው። አንድ 15 ደቂቃ ያህል እንደተጓዝን የደረሰን ወሬ ጳጳሱ ያደሩበት ስፍራ በፊት ከተነገረን ራቅ ያለ ቦታ ላይ እንደሆነ የሚያስረዳ ነበር። ንቡረ እዱም ለስንቃችን መጥን እንዲወጣልን የታዘዘው መንደር ላይ አዳር እንድናደርግ ወሰኑ። ቀኑ የጾም ቀን ነበርና ጀንበር ዘቅዘቅ እስክትል መብላት ስለሌለብን ወዲያውም ለመንደርተኞቹ የምግብ ማዘጋጃ ጊዜ ለመስጠት አንድ መስክ ላይ አረፋለን። ንቡረ እድም ዛፍ ጥላ ስር ተነጥፎላቸው ቁጭ አሉ። ባላገሮችም አጋጣሚውን በመጠቀም አቤቱታቸውን ለማቅረብ አደግድገው ቆሙ። እሳቸውም ሳያቅማሙ ወዲያው ረዳቶቻቸውን አስጠሩና ችሎት ተቀመጡ። ሙቀቱ ኃይለኛ ነበር። ብዙዎቻችን ተበታትነን ጥላ ፍለጋ ሄድን። እኔም ከጥቂት ጓዶቼ ጋር ሆኜ አንድ ትልቅ ዛፍ ስር ሄጄ ከሳሩ ላይ ጋደም አልኩ። ይህንና ያንን እያነሳን ስንጥል አንዱ መጣና የያዘውን ጠመንጃ እያሳየኝ ምን ይመስልሃል አለኝ። በዚያች ቅጽበት ሁለት ወፎች መጡና ካለንበት ብዙ ሳይርቅ ከዛፉ ስር መሬት ላይ አረፉ። ከፈረሰኞች አንዱ ባለጠመንጃውን እያየ እዲያ ወሬ ምን ያረጋል በተግባር ማሳየት ነው እንጂ አለ በማፌዝ። ቀጠለናም አየህ ወንድሜ፣ አጋጣሚውን አትጠቀምበትም። ከነዚህ ወፎች አንዱ ላይ አነጣጥረህ ተኩስና ከመታህ ወቤ ሞት ስለ ጠመንጃው ጥሩነት እመሰክርልሃለሁ አለው። እኔ ደግሞ ስለ አነጣጣሪነትህ እናገራለሁ አለ ሌላኛው። እንዲህ እንዲህ እያሉ ጥቂት የሽሙጥና የቀልድ ቃላት ከተሰነዛዘሩ በኋላ ፈረሰኛው ባለጠመንጃውን ወፏን ከመታት ሁለት ገንቦ ጠጅ እንደሚሰጠው ተወራረደ። ከዚያም እኔ እንደተኩስ በውቤ ሞት እያለ ይወተውተኝ ጀመር። በውቤ ሞት ዝም ስለው በእኔ ሞት ሲል ቆየና በመጨረሻ በጎሹ ሞት አለ። እኔም የጌቶችን ስም ከጠራልኩና ከውርርዱ ገባሁ። እውነትም ተኩሼ ወፏን ገደልኳት። በልማዱ መሰረት ከተከታዮቼ አንዱ ወፏን ይዞ በእኔ ስም ለአይተ ወሰን ሊያበረክት ሄደ። እሳቸውም ንቡረ እድ የሚያስከትሉበት ቦታ ቁጭ ብለው ነበርና ስጦታውን ከኔ መልእክት ጋር እንደተቀበሉ ወዲያውኑ እሳቸውም በተራቸው ለንቡረ እድ ሰጧቸው። ከወታደሮቻቸው አንዱ በጌታው ስም ሰላምታ ሰጠኝና የጌታውን የምስጋና መልእክት አቀረበልኝ ይላል። እንግዲህ በጥንቱ ዘመን ወፍም መልእክት ለመላላኪያ ለጌቶች እጅ መንሻ አገልግላለች ማለት ነው። ወደ ሌላ ታሪክ ስናመራ ከዚሁ መጽሐፍ ላይ አባይን ከተሻገርን በኋላ ታማኙ ፈረሴ ዳምጠው መሄድ እምቢ አለ ይላል። ትንሽ ቆየና ሞተ። እጅግ በጣም የምወደው ፈረስ ነበር። ለኔ ከፈረስም በላይ ነበር። ነጠላዬን አልብሼው ልቀብረው ፈለግኩ። ሰዎች ግን ተዋሉኝና እዚያው እወደቀበት አሳረፍ ነው። በየጦሩ ሜዳ ላይ ያለ ከፈን ተዘርረው እንደቀሩት እንደ ብዙ የምወዳቸው የጦር ጓዶቼ ዳምጠውንም ሜዳው ላይ ጥለነው ሄድን። መጪው ትውልድ የኔን የዳምጠውን በሐሳቡ ከፍኖት እንዲዘክረው እመኛለሁ። አሁን ድረስ ማጅራቱ ላይ የሚዘናፈለው ጋማውን ስንቱን ቦታ አብረውኝ የሮጡት እግሮቹ ኧረ ምን እግር ክንፍ በሉት ሳስብ አዝናለሁ። በሰይፋችን በሾተልና በጦር ጫር ጫር አድርገን የቀበርነው ቦታ በዓይነ ሕሊናዬ ፍንትው ብሎ ይታየኛል። የዱር አራዊት እንዳይቀራመቱት ብለን የቻልነውን ያህል አፈርና ድንጋይ ከቆለልንበት በኋላ ሄድን። ዳምጠው ያረፈበት ቦታ አቅራቢያ ቱል የሚባል የአባይ ገባር ወንዝ ይፈሳል። ወንዙ ከዚያ ትንሽ አለፍ ብሎ ካለው ስፍራ ወደ አባይ ገብቶ ይቀላቀላል። ስፍራው አንበሳ፣ ጎሽና ዝሆን ብቻ የሚርመሰመስበት ቦታ ነው። ያን ዕለት አመሻሹ ላይ ጌታ ኢየሱስ የሚባል ቦታ ሰፈር አድርገን አደርን። ከዚህ ያሉትን ባላገሮች ዳምጦ ያረፈበትን ቦታ የቱል ወንዝ ለክረምት ጊዜ የተሰራለትን ግድቡን ሰብሮ እንዳይጠራርገው በደንብ እንዲያጠናክሩት ላኳቸው። በዙሪያውም አራት ጦሮች እንዲተከሉ አዘዝኳቸው። አንዱ ጭኔን ያቆሰለኝ ጦር፣ ሁለተኛው እሱ ራሱ ላይ የመታው፣ ሶስተኛው ከጥቅስ መርዕድ ጋሻ ላይ የተነቀለ፣ አራተኛው ደግሞ ጭራውን ያቆሰለው ነበሩ።
መቼም ሚካኤል ትረዳኛለህ። ከነዚያ በችኮላና በጥድፊያ ያደረኩለት መታሰቢያዎቹ ሐዘኔን በምንም አይነት አይቀንሱልኝም። ልክ ዘመድ ሲሞትብኝ እንደማደርገው ሁሉ ጥሩምባ እየተነፋ ታምቡር እየተመታ ቢቀበር ደስ ይለኝ ነበር። እሱ በጀርባው እያዘለ ወስዶኝ ድል መትቼ የማረኳቸው ነጋሪቶች ቢጎሰሙለት፣ አልቃሽ ቆሞ ቢያለቅስለት እንዴት በተደሰትኩ። የኔ ዳምጠው ለቀብሩ መልስ ግብር ባገባለት ምን ይጎለዋል? የድል የተካፋይ አልነበር። የችግሬስ ጊዜ ተለይቶኝ ያውቃል። ከቱል ወንዝ ዳርቻ ደክሞት ሲቆም ብታየው ታዝን ነበር። ጆሮዎቹ ቅልስ ብለው ወደ ጋማው ተኝተዋል። አፍንጫውና ከንፈሮቹ ጭምድድ ብለው፣ አይኖቹ ደፍርሰው፣ ጋማው ተዝለፍልፎ አንገቱን ደፍቶ ነበር የቆመው። አፍ ቢኖረው የሚናገረውን አውቃለሁ። እንዲህ ይል ነበር። እኔ ዳምጠው ወታደር ነኝ። ወታደር ሆኜ በጦር ሜዳ ተገኝቼ እንዳውሎ ነፋስ እየበረርኩ ጎራውን ዞሬ ጌቶችን አድርሻለሁ። ግንባራችን ታጥፎ ብንመለስ ጌታዬን ሽምጥ ጋልቤ ከእሳት አውጥቻለሁ። ጠላት ሲያሳድደን ብቆስልም እንኳን ጌታዬን ብሩን ይዤ በርሬያለሁ። ጠላትም ሬሳዬን አግኝቶ አይደሰትም። ሞትን በሩጫ ቀድሜው ይኸው እዚህ ደርሻለሁ። አሁን በአገሬ መሬት ደክሞኝ ቆሜ እጠብቀዋለሁ ይል ነበር። አንገቱን ቀና አደረገና በአፍንጫው አየሩን አፈሰው አስታውሳለሁ። ከዚያ መላ ሰውነቱ ተንዘፈዘፈና ዘፍ ብሎ በጎኑ ወደቀ። ያንን የሚያምር አንገቱን አሸዋው ላይ ጋደም አደረገና አለ በረዥሙ። እንደዛ ጥፍ ዘርጋ ይሉ የነበሩ ቅልጥሞቹ ድርቅ አሉ። ወታደሮቼ እያለቀሱ ዙሪያውን ከበው ቆሙ። እኔም አንጀቴ ሲላወስ ይሰማኛል። ወይኔ ብሩ! እስከ ወዲያኛው እሱን የመሰለ ፈረስ የማገኝም አይመስለኝ። ለካስ በድሮው ዘመን ለፈረሶቻቸው ስም የሚያወጡት ይህን ያህል እንደ ልጆቻቸው ያዩዋቸው ነበር አትሉ? አንድ የመጨረሻ ታሪክ እንጨምር። አሁን የሴቶች መብት በሚባልበት ዘመን በያኔው በራሶቹ ዘመን በሴቶች ጉዳይ ላይ፣ በነገራችን ላይ ተርጓሚዋ ገነት አየለ አንበሴ ናት እንጂ ጸሐፊው አርኖ ሚሼል ዳባዲ ነው የሚባለው፣ ፈረንጅ ነው። ታዝቦ የጻፈው ላካፍላችሁ። የኢትዮጵያ ሴቶች እንደ ማንኛውም ሰው ድክመት ቢኖራቸውም ይህ ነው በማይባል የሞራል ከፍታ ለሃይማኖታቸው ሙት በመሆናቸው የወንዶቻቸውን ውድቀት ታድገዋል። ወንዶቹማ ሁሌ እንፍታ ነው፣ ሴቶቹም እሺ ይላሉ። እውነት ለመናገር ሴቷ ልፋታ የምትልበት አጋጣሚ በጣም ጥቂት ነው። ኢትዮጵያዊቷ እንዴት ናት ብትሉኝ የሚከተሉትን ነች ማለት እችላለሁ። ገራገር፣ ብልህ፣ ለስላሳ፣ ደግ፣ ሃይማኖቷን አጥባቂ፣ ደካማ፣ ሐዘን የሚያጠቃት። የምትኖረው በትርምስምስ መሃል ነው። መንገዷ በችግርና በጭካኔ የተሞላ ነው። ስለዚህ ርኅራኄ ግድ ይላል። ክፋትን በደግነት መመለስን ትመርጣለች። ጉብዝናና ጀግንነት በሚደነቁበት በዚህ ሀገር፣ ሰዎች ከታች ተነስተው ላይ ለመድረስ ምንም በማያግዳቸው አገር ልጆችን ሁሉም ይወዳቸዋል፣ ያከብራቸዋል። ምናልባትም ነገ የት እንደሚደርሱ አይታወቅም የሚለው አስተሳሰብ ስላለ ይሆናል። ለልጆች የሚሰጠው ከበሬታ እናትየዋም ይበልጥ እንድትከበር ያደርጋታል። በቤት ውስጥ ተወስና መቀመጧም ያላትን ተደማጭነት ያጠነክረዋል። የልጆቿን በመልካም ተኮትኩቶ ማደግና ትምህርት የምትከታተለው እሷው ነች። ልጆች አባታቸውን የማግኘት ዕድል የሚፈጠርላቸው ለአቅመ አዳም ደርሰው የእሱን ሥራ አብረው መስራት ሲችሉ ወይንም አብረው ሲጠፉ ነው። በዚህ የተነሳ ብዙ ጊዜ እቤት በማይኖረው አባት ፈንታ የእናት ተሰሚነት፣ ተጽዕኖ ፈጣሪነት ከፍተኛ ነው። በኢትዮጵያውያን ላይ የምናየውን ዋና ዋና መገለጫዎችን የሚቀስሙት ከእናቶቻቸው ነው። ዘዴና ብልሃትን፣ መለኝነትንና ርኅራሄን እንዲሁም አንዳንድ ጊዜ በተቃራኒው መናኛነትንና ተንኮልን። ሽማግሌዎችንና ካህናትን ለምታከብር ልጆቿም ትሕትናን ተላብሰው ያድጋሉ። ባሏን አንተ አትልም፣ ሁሌ አንቱ ነው። ጌቶች እያለች ነው የምትጣራው። መከባበርንና ትሕትናን ከዚህ ይማራሉ። ልጆቿን ስታናግር በማቆላመጥና በፍቅር ነው። ጸጉራቸውን ማሻሸትና መደባበስ ግን ብዙም አይሆንላትም። በንግርት ማመኗም አንዱ የምታስተላልፈው ነገር ነው። ከሁሉ በላይ በኢትዮጵያውያን ዘንድ ያለውን ይህንን ድንቅ የሆነ ተሰጥኦ ማለትም ድፍረትና ጀግንነትና ጉብዝና ከአባታቸው ይልቅ በውስጣቸው እንዲወለድ የምታደርገው እናታቸው ነው። በምድጃዋ ዙሪያ የተመሰረተው መላ ሕይወቷ ልጆቿ ቤታቸውን፣ ቀያቸውን፣ አካባቢያቸውን እንዲወዱና ከመሬታቸውም ጋር ቁርኝት እንዲኖራቸው ያደርጋቸዋል። የሀገር ፍቅር ስሜታቸውም የሚመነጨው ከዚሁ ነው። ቤት፣ ቀዬ፣ መንደር፣ ሀገር እያለ በውስጣቸው እየተሰናሰለ ይሄዳል። አንዱ የሌላው ቅጥያ ነው። በአጠቃላይ አይተን ስናስቀምጠው ወጣቶቻቸው አስተዋይ መሆናቸውን እንረዳለን። ጨዋዎችና ስርዓት ያላቸው ናቸው። ምናልባትም ከአባት ይልቅ እናት ስለምታሳድጋቸው ትንሽ ድክመት ቢኖራቸው ለውጡን በቀላሉ አለመቀበላቸው ላይ ነው። የሴቶች መብት ከሞላ ጎደል ከወንዶች እኩል ነው ማለት ይቻላል። ፍርድ ቤት ቀርባ ብትከራከር እንዲያውም ዳኝነቱ ወደ እሷ ያዘነብላል። ችሎት ቀርባ ዋስ ብታጣ ወንዶች ሊዋሷት አልፈውም ሊደግፏት ይፎካከራሉ። ለመስራት ከፈለገች ይህ አይፈቀድልሽም ተብላ የምትከለከለው አንዳችም የሥራ መስክ የለም ከቅስና በቀር። ብዙ ብዙ ሴቶች በጦር ሜዳ ተሳትፈው ጀግንነታቸውን አስመስክረዋል። ደቦ ከተሰኘው መጽሐፍ ላይ ተዋነይ የጋኔኒቱ ውሽማ በሚል ሰለሞን አበበ ቸኮል የጻፈውን ላጋራችሁ። መልአከ ሞት የተዋነይን ነፍስና ስጋ ለያይቶ ነፍሱን ሊወስድበት ሲመጣ ተዋናይ አስቀድሞ ስላወቀው የሚወዳትን ሕይወቱን በቀላሉ ማስነጠቅ አልፈለገም ነበር። ማን ነው እሱ ሞትን በጸጋ ፈቅዶ የሚቀበል? ባያውቅ ኖሮ እሺ፣ ግን እያወቀ አይኑ እያየ እንዴት? መልአከ ሞት መገዳደሪያ ብልሃቱን አበጀ። ጠንቋይ ለራሱ አያውቅም ይሏት ፈሊጥ እሱ ዘንድ አልሰራችም። መልአከ ሞት ከበሩም ዘልቆ መግባት አልቻለም። ተሰርቶለታል። እጎጆ በር ላይ ተገትሯት ቀረ። ተዋነይ ያደረገውን አድርጎ ሞቱን ባይሞታትም በዚያች ምድር ላይ መውጣት መውረድ፣ መብላት መጠጣት፣ በጥበቡ እየተጠበበ መኖር ግን አልቻለም። ከአንገቱ በታች በድን፣ ከአንገቱ በላይ ደግሞ ቁልጭ ያለ ሰው። ተዋነይ እንደሆነ መልአከ ሞትም እስር ላይ እንደ ጅብራ ዛፍ እንደተገተረ ዘመን ተቆጠረ። ድፍኗ 7 ዓመት። የተጨነቁት ዘመዶቹና ተማሪዎቹ እስቲ ለምናልባቱ ብለው የሚጠቀምባቸውን መሳሪያዎቹንና መጽሐፍቱን የጥበብ ስራውን የሚፈጽምባቸውን እጽዋቱን ሁሉ እነበረባት ጎጆ አወጡለት። ይህን ጊዜ ለዘላለሙ አሸለበ። ተዋነይ አይኖቹ ተገጠሙ። መልአከ ሞትም በተላከ በ7 ዓመቱ ነፍሱን ይዞ መሄድ ቻለ። እንደነዚህ አይነት መናፍስታዊ ወጎችን በጥንታውያኑ ግሪካውያን ተጽፈው አንብባችሁ ይሆናል። እነዚያን ሚቲዮሎጂዎች አንብቦ ታሪኮቹ የየደራሲው ምናብ የፈጠራቸው ተረቶች አድርጎ ያላሰበ ይኖራል አልልም። ዛሬ በበኩሌ የእውን ታሪክ ነበሩ ብዬ አንድም ቀን አስቤ አላቅም። ግሪካውያን ሆኑ ሌሎች ጸሐፊዎች ካቀረቡልኝ ኪነ ጥበባዊ ስራዎች ማግኘት ያለብኝን ጥቅም ከማሳደድ ውጭ ቀድሞ ነገር መች እንዲህ ሳስበውና "Literature is truer than history" ብሎ አሪስጣጣሊስ የተናገረው እዚህ ውስጥ እንዳትከቱብኝ አደራ። ማናቸውንም ጥንታዊ መናፍስታዊ ወጎችን ከኪነ ጥበባዊ እሴታቸው ውጭ ያየሁበት ጊዜ የለም። በምድር ላይ አንደኛው ሲወጣ ሲገባ የነበረውን የተዋናይን ታሪክ ግን እንዴት አድርጌ እንደምገልጸው ይቸግረኛል። ዝም ብዬ እንዳለ ማቅረቡ የመረጥኩትም ለዚሁ ነው። ነገር ግን አድማጭ ግርታ ውስጥ ለቆ መተው ተገቢ አይደለምና ልጨምር። ይሄ መናፍስታዊ ኃይል ነው። መናፍስታዊ ኃይላትን ማወቅ የሚቻለው ደግሞ ወደ እምነታዊ ጉዳዮች ስንገባ ነው። በመጽሐፍ ቅዱስ ውስጥ ከመላእክት አንዳንዶቹ ከሰው ልጅ ጋር በፍትወት እንደተቃጠሉ ተጽፏል። እነዚህ የማይታይ ባህሪ የነበራቸው መናፍስት ከሚታየው የሰው ልጅ ጋር የደቀሉባቸው የተለዩ ፍጡራን አሉ። እነዚህን አንድ እንበል። በእባብ አድሮ አዳምና ሔዋንን ያሳተው መንፈስን አንብበናል። አድሮ በሚለው ቦታ ተመስሎ የሚለው ሊገባ ይችላል። ማህደር ያለ ህዳሪ አይኖርምና፣ ወይም ክፉውን አሊያም ደጉን መንፈስ የሰው ልጅ ልቦና ያሳድራል። ያ ክፉ መንፈስ በማደሪያው ስሩን የሰደደ እንደሆነ ቤቱን ይሰራል። ቤቱን እንዲሰራም መንፈሱ ይረዳዋል። ከዚያ መጠቀሚያው፣ መገልገያው፣ ሌላውን መሳቢያው ያደርገዋል።
የማይታመንን ምልክት ተአምር በማሳየት። እጅግ የረቀቀን የእምነት ነገር እንዲህ ባጭሩ ማስቀመጡ የማይቻልና የራሱ የሆነ ችግር ባልተጠበቀ ጎኑ ሾልኮ የሚገኝ ቢሆን መጽሐፍ ቅዱሳዊ አተያይ ወደዚህ ወደ ተገለጸው ስር ገብቶ የሚተነተን ነው። ከዚህም በላይ በጥልቀት ገብቶ ማተቱ አስፈላጊ ነው ብዬ አላስብም። ሁሉም እንደየሃይማኖቱ የየራሱ አለውና የማንን አንስቶ የማንን ይተዋል? ተዋነይ ይህን መናፍስታዊ ኃይል እስከ ከፍተኛው ደረጃ ድረስ የተጠቀመበት ሰው ነው። እንዲያውም እንዲህ ያለ ኃይልና ጥበብን በመጠቀም የመጀመሪያው ኢትዮጵያዊ እንደነበር የሚናገሩም አሉ። በበኩሌ ግን ይህን ለመቀበል ቸገር ይለኛል። ከአዳምና ሔዋን ጀምሮ የነበረውን ከሰው ልጅ ጋር አብሮ የቆየውን ይህን ጉዳይ እንዴት አድርገን የቅርብ ዘመን እናደርገዋለን? በነገራችን ላይ ተዋነይ ለቅኔ ያለው ቦታ ከዚህ ምትሃታዊ ከሚመስለው ይልቅ ጎልቶ የሚገኝበት ሰው መሆኑ ይታወቃል። ሁሉም በየክፍሉ ማየት የተገባ በመሆኑ ባለቅኔዎቻችንን ማየት ከጀመርን የግዳችንን እናነሰዋለን። የሆነ ሆኖ ተዋነይ ይህን ጥበብ ከወዴት አገኘው? አጀማመሩስ እንዴት ነበር? የቆሎ ተማሪው ተዋነይ ለምግብ ማብሰያ የሚሆን እንጨት ለቀማ ቆላ ወረደ። የሰበረውን አንድ ቦታ አስቀምጦ ሌላ አምጥቶ ይደርባል። እንደዚህ ሲያደርግ ሰብስቦት የነበረው ተሰውሮ አንዲት ለየት ያለች እንጨት ብቻ ቀርታ አገኘ። ግራ ተጋባና ቦታውን ስቶ እንደሆነ በማሰብ ዙሪያውን ቢዳስስ ሊያገኘው አልቻለም። ምን ሰላቢ ሰለበው? እዚያችው የቀረችው አንድ እንጨት ላይ ደርሶ የያዘውን አስቀመጠ። ይቺ እንጨት ግን ልክ ከማንም ተራ እንጨት ጋር አትደባልቀኝ እንደምትል ያህል ፈንጠር ብላ ተለየች። ክው ብሎ ቀረ ተዋነይ። ተረጋግቶ ሲያበቃ ቀስ ብሎ ጎተታት፣ ቀላቀላት። ቀስ ብላ ፈቀቅ አለች፣ ተለየች። ጉድሽን አያለሁ ይልና ሊሰባብራት ብድግ ሲያደርጋት ከየት እንደመጣች የማትታወቅ አካል ብቅ አለችበት። ውብ ኮረዳ። እንዳይሰብራት ከለከለችው እንጨቲቱን። መስበሩንስ አይሰብርም፣ ግን እሷ ማነች? ከየት ብቅ አለች? ከዓለመ አጋንንት የተላከችለት የሕይወትንም የሞትንም ምስጢርና ጥበብ ልታስተምረው የመጣችለት ጋኔኒት ነበረች። እንዴት ያል ነገር ነው! ሃይማኖቱ ይህን የመሰለ ነገር አይፈቅድለትም። ነገሩን መመርመር ጀመረ። የልጅቱ ውበት፣ አቀራረቧ ምን ይሆንላት? ልቡ ሸፈተባት። እልም ባለው ጫካ እልም ባለው ዱር ያገኛት ኮረዳ ያቀረበችለትን ሐሳብ ተቀበለ። ወደ ዓለማችን መሄጃውን ጥበብ አስተማረችው። አብዝተው ተጠበቡ። በዚያው በዱሩ እጅጉን ተመላለሱ። በዚያው በዱሩ ከዚያ ተያይዘው ሄዱ። ወደ ዓለማቸው ወረዱ። ተዋነይ እዚያ ደርሶ ያየውን ለመግለጽ እንደ መድኃኒት ሕፃናት ከማይደርሱበት ቦታ ይቀመጥ ወይም እንደ ማስታወቂያ ከዚህ ዓመት በታች ከዚህ ዓመት በላይ ተብሎ እንደሚጻፈው ማድረግ ይሆናል። የአጋንንቱ ብዛት፣ ሕይወት፣ ጭፈራው፣ ያፈጣጠራቸው ነገር ካገኛት ጋር እየተኛ በስርቆሽም ከሌሎቹ ጋር በሰውም በእንስሳም አይቶት ሰምቶት የማያውቀውን ሁሉ አደረገ። ልዩ ልዩ ጥበቦችን ሲማር ሲያጠና ቆየ። የዚች የጠቢብ ወዳጅ ሁናቴ ግን አስፈርቶታል። ቅናት በሰራ አካላቷ ተሰራጭቷል። አንድ ቀን በቅናቷ እንደምታጠፋው ያስባል። ምኑ ሞኝ ሰዓት ቀድሞ መቅደምን አሰበ። እሷ ሳታውቅ በድብቅ የእሷን አይነት ማጥፊያ ዘዴ ተማረ። ከዚያ ተገላገላት። እንዳሻው ከዚያም ከዚህም እያለ ጥበባቸውን ቀሰመ። በመጨረሻም ትምህርቱን ሲጨርስ ወደ ምድሩ ተመለሰ። ከሱ ላይ የሚደርስ ትምህርት የነበረው አንድም ሰው አልነበረ። እሱ በዘረጋው ጉባኤ ከሚማሩት የቆሎ ተማሪዎች ለጥቂቶቹ በዓለመ አጋንንት ከቀሰመው ጥቂት ጥቂቱን አስተማራቸው። እነሱ እንዲሁ ለሌሎች እያስተማሩ ይሄ ጥበብ ዛሬ የደረሰበት ዘመን ላይ ደረሰ። ስለ እነ ተዋናይ አይነት የጻፉ ሁሉ ጥበበኛና ፈላስፋ ብለው ነው የሚጠቅሷቸው። ጥበባቸውን የገለጹ በታሪክ ታነጹ በሚል ርዕስ ባለ 99 ገጽ መጽሐፍ የጻፈው ብዙ ወርቅ መርሻም የደቂቀ እስጢፋኖስን እንደጻፉለት የዚህን የተዋነይም በምዕራፍ 2 ጠቢቡ ሊቁ ተዋነይ በሚል ርዕስ ስር ስለ ተዋነይ እንዲህ ብለዋል። ከሊቆቹ ውስጥ ታሪኩ ገነን ብሎ የሚነገርለት ሊቁ ጠቢብ ተዋነይ ከብዙዎቹ ፍልስፍናዎቹ ከጥበቦቹ ውስጥ አንደኛው በደመና ሰረገላ መንሸራሸር ካሰበው ሀገር ሩቅም ቢሆን ደርሶ ይመጣ ነበር። ሌላም ልዩ ልዩ ጥበብ ይሰራል ይባላል ብለው በመጀመር 7 ዓመት ሙሉ ነፍስና ስጋውን ለይቶ ነፍሱን ሊወስድ ከመጣው መልአከ ሞት ጋር መፋጠጡን ይተርካሉ።
ተዋነይ እንጦሮጦስ ወርዶ መናፍስቱ የሰጡትን የስኮላርሺፕ ትምህርቱን ለመጨረስ የቆየበት 7 ዓመት ካንገብ በላይ የኖረበት ጭምር ተደማምሮ ለምን ያህል ዘመን እንደኖረ የሚገልጽ መረጃ አላገኘሁም። ተዋነይ በ15ኛው መቶ ክፍለ ዘመን መጨረሻ በአጼ እስክንድር ዘመነ መንግስት ከ1470 እስከ 1487 የነበረ ሰው ግን ነበር። ተረት ተረት የመሰረት ጸሐፊው ሐዲስ ዓለማየሁ። አይጥ ከጠፋ ድመት አይፈለግም። አነርና ዛጎል ባልና ሚስት ድመቶች ነበሩ። አነር አስተዋይና በጣም የተማረ፣ ዛጎልም አነርን ሳታገባ ብዙ የድመት ጎበዛዝት ያጋደለች እጅግ የተዋበች ነበረች። ነገር ግን እንደ ቆንጆዎቹ ሴቶች ሁሉ ደስታ ወዳጅና የዕለቱን እንጂ የዓመቱን የማታስብ በመሆኗ በአስተዳደር ነገር ብዙ ጊዜ ከባሏ ጋር ይጣሉ ነበር። አነር አይጥ የሚይዘው ጌታው እቤት ባለበት ጊዜ ብቻ ነው። ጌታው በቤት ከሌለ ግን አይጦች አፍንጫውን ቢረግጡት እንኳን አይነካቸውም። አንዳንድ ጊዜ ለጨዋታ ቢይዛቸውም ነካክቶ ዝም ብሎ ይለቃቸዋል። በዚህ ምክንያት አይጦች ይወዱታል። አነር ሚያው ሲል አይጦች በመሸሽ ፈንታ ወደሱ ይሰበሰባሉ። ያን ጊዜ አሳስቆ ከመካከላቸው አንዱን ይይዝና ወስዶ ለጌታው ሰለባ ሲጥል ጌታው ደስ ይለውና አነርን የሰጠኝ አምላክ ይክበር ይመስገን፣ እርሱ ባይኖር የዚህ መንደር አይጥ እንደ ብዛቱ ከቤት ያስወጣኝ ነበር ብሎ ወተት እንዲጠጣ ፍትፍት እንዲበላ ያዝለታል። ዛጎል ግን ጌታዋ ቢኖርም ባይኖርም አይጥ ካየች ማሳደዷን አትተውም። ስለዚህ አይጦች ሁሉ ከእሷ አጥብቀው ይሸሻሉ። በዚህ ምክንያት የባሏን ያህል የአይጥ ሰለባ በጌታዋ ፊት ለመጣል ባለመቻሏ የምታገኘው ወተትና ፍትፍት ምስጋናውም በጣም ትንሽ ነው። አነር ይህን እየተመለከተ ዛጎል የኔን ምክር አልቀበል ብለሽ ነው እንጂ እኮ ወተትና ፍትፍት ተርፎሽ አይጦችም ወደውሽ በደስታ ትኖሪ ነበር ይላታል። ዛጎልም ጌታዬ ያስቀመጠኝ ጠላቶቹን ከቤቱ እንዳጠፋለት ነውና አይጦች ቢወዱኝ ባይወዱኝ ጉዳይ አይደለም፣ ዋና ተግባሬ የጌታዬን ጠላቶች በገቡበት ገብቼ ማጥፋት ነው ትለዋለች። አይ ሞኝት፣ አይጦች ከጠሉሽ አይቀርቡሽም፣ ካልቀረቡሽ እንደኔ በፈለግሽው ጊዜ ጠርተሽ ለጌታሽ ሰለባ መጣል አትችይም። ስለዚህ ድካምሽን ሁሉ ጌታሽ ሳያውቅልሽ በከንቱ ይቀራል ይላል። ድካሜን ጌታዬ ባያውቅልኝ ሕሊና ያውቅልኛል፣ ግድ የለም። ታዲያ ሕሊናሽ ቢያውቅ ወተትና ፍትፍት አይሰጥሽ? ግድ የለም፣ ከወተትና ከፍትፍት ንጹሕ ሕሊና ያጠግባል። ዛጎል ንጹሕ ሕሊናሽ አጥግቦሽ የኔን ወተትና ፍትፍት መካፈሉን ስትተይ እስከ ዛሬ አይቼሽ አላቅም። በዚህ ዛጎል ትቆጣና ይጣላሉ። ዛጎል ሁልጊዜ ባሏ እንደሚለው ዘዴ ስለሚያንሳት ጌታዋ ድካሟን አውቆ የሚገባ ዋጋዋን ባለመስጠቱ እጅግ ትበሳጭ ነበር። ይህም ብስጭት ከጊዜ ብዛት ከሞት አደረሳት። አነርም ዛጎል አሳክላ አስመስላ ከወለደችለት 24 ልጆች የተረፉትን ሁለት ወንዶች ልጆች ይዞ ቀረ። ሁለቱ ወጣት ድመቶች በመልክና በጀግንነት ያባታቸውን ይዘው ወጡ። በተፈጥሮ እውቀታቸው ግን የእናታቸውን ወሰዱ። አይጦች ይዘው ለጌታቸው ሰለባ በመጣል ወተት ለማግኘት ወይም ለመብላት ብቻ ሳይሆን እንዲያው ማደኑን መግደሉ ደስታ ስለሚሰጣቸው ከጧት እስከ ማታ ሙያቸው አይጥ ማደን ሆነ። አባታቸው ቢመክራቸው እንደ እናታቸው ምክሩን ችላ አሉት። እንዳይቀጣቸውም ስላረጀ አቅም አጣ። ስለዚህ እያዘነ አይ ልጆቼ፣ የፈጠራችሁ የእናታችሁን ውበት የኔን እውቀት ቢሰጣችሁ እድለኞች ነበራችሁ ይላቸዋል። አይጦችም በደቂቃ በደቂቃ እየያዙ ጆሮአቸውን እየቆረጡ ዓይናቸውን እያወጡ በጌታው ፊት ሲጫወቱባቸው ጌትየው በደስታ ምልክት ጀርባቸውን እየዳሰሰ እያቀፈ ወተትና ፍትፍት ከሚያስፈልጋቸው በላይ ሲሰጣቸው ኖረ። አይጦች ከቤት ሙልጭ ብለው ካለቁ በኋላ ችላ ይላቸው ጀመር። በመጨረሻ እስከ መኖራቸውም ሲረሳቸው ጊዜ ወደ በረሃ እየሄዱ ሲያድኑ ይውሉ ጀመር። አንድ ቀን እንደ ልማዳቸው ሲዞሩ ውለው ባዷቸውን ሲመለሱ ለታምር ከጌታቸው ቤት ጥግ አንድ አይጥ አገኙና ከበው ያዙት። ወዲያው ወደ ጌታቸው ወስደው ሰለባ በመጣል ፈንታ አባታቸው አነር በአረጋዊ ወግ ተጋድሞ ፀሐይ በሚሞቅበት የያዙትን አይጥ አቅርበው እየፎከሩ ያያያዛቸውን ታሪክ አወሩት። አነርም ከተጋደመበት እንደምንም ተጣጥሮ ቀናለና ኧረ አንተ አይጥ ጠፍቷል ይሉኛል፣ እንደምን እዚህ ተገኘህ ብሎ አይጡን ጠየቀው። አይጡም በመንደሩ እኔና ሚስቴ ተርፈን ነበር። እኛም ፈርተን ተሸሽገን ስንኖር ዛሬ ረሃብ ሲጠናብን ጊዜ ምግብ ፍለጋ እርሜን ብወጣ እነሆ እንደሚያዩኝ ተያዝኩ። ከዛሬ ጀምራ ሚስቴ ብቻዋን ትቀራለች። የዚህ ጊዜ ሊቁ አነር የምርኮኛውን ቀኝ እጅ ይዞ አይዞህ፣ ሚስት ብቻዋን አትቀርም፣ ካንተና ወደፊት ከምትወዷቸው ልጆች ጋር ትኖራለች አለና የአይጥን ዘር ባረከ። አይጡ ቡራኬውን ተቀብሎ መሬት ስሞ ወደ ጉድጓድ ሲሮጥ የአነር ልጆች ግራ ገባቸውና አባታችን በብዙ ድካም የያዝነውን አይጥ ባርከህ የለቀቅከው በምን ምክንያት ነው ብለው ጠየቁት። ልጆቼ ሆይ፣ ከዚህ ዓለም የምሰናበትበት ጊዜ ስለደረሰ የመጨረሻ ምክሬን ሰጥቻችሁ ባርፍ እወዳለሁ። የሽማግሌ አባት ምክር ለሚጠብቁት ከብዙ ችግር የሚያወጣ መልካም ረዳትና መልካም ጠባቂ ነው። ችላ ለሚሉት ግን ከሳሽና ወቃሽ ነው። ስለዚህ ከችግር እንድትድኑ ምክሬን ጠብቁ። ምክሬም ይሄ ነው። አይጦችን የምታጠፉ ምሰሉ፣ ነገር ግን አታጥፏቸው። አይጥ ካላጠፋንለት ጌታችን እንዴት ያኖረናል? የለም ተሳስታችኋል። አይጥ ሲኖር ነው ጌታችሁ የሚያኖራችሁ። የለም አባታችን ተሳስተሃል። ከዛሬ ቀደም እንዳየነው አይጥ በያዝን ቁጥር ወተትም ፍትፍትም ይሰጠናል። ሳንይዝ ግን ሁልጊዜ ዝም ይለናል። ለዚህ እኮ ነው አይጦችን የምታጠፉ ምሰሉ፣ ነገር ግን አታጥፏችሁ ማለቴ። የሚያጠፉ መምሰል ነገር ግን ማጥፋት እንዴት ነው? ብዙ ጊዜ ሲያድኑ መታየት፣ ነገር ግን አለመያዝ፣ አንዳንድ ጊዜም ይዞ በጌታ ፊት ከታዩ በኋላ የሚበሉ መስሎ ዞር ብሎ መልቀቅ፣ አለፍ አለፍ ብሎ ብቻ ሲበሉ መታየት እንጃ ይሄ ነገር የሚሆን አይመስለንም አሉ ልጆቹ። እዚህ ቤት በኖርኩበት ረዥም ጊዜ በዚህ ዘዴ ሰራሁበት። አይጦች ሳይጠፉ የኔም የገል ወተቴ የገበታ ፍትፍቴ ሳይጎድልብኝ እዚህ ደረስኩ። ደግሞስ ልጆች እስኪ አስቡት፣ አይጥ ከሌለ ለጌታችሁ በሬ ሆናችሁ አታርሱለት፣ አህያ ሆናችሁ አትጫኑለት። ለምን ብሎ ያስቀምጣችሁ ይመስላችኋል? ስለዚህ አትሞኙ፣ አይጥ ከጠፋ ድመት አያስፈልግም ብሎ ሌላም ቃል ለመናገር አፉን እንደከፈተ አንደበቱ ታሰረ። ምናልባት ብልኋ አነር የጀመረው ምክር ቢጨርስ ኖሮ ለድመት ዘር የበለጠ ጥቅም የሚሰጥ ሳይሆን አይቀርም ነበር። ነገር ግን ሞት ቀደመው። ከዚያን ቀን ጀምረውም ድመቶች ሁሉ አይጦች እንዳይጠፉ ጌቶቻቸውም ይህን አውቀው ጥቅማቸውን እንዳይከለክሏቸው የአነርም መንገድ ተከትለው በደህና ይኖሩ ጀመር።